ሰላም ጤና ይስጥልኝ፣ እንዴት ናችሁ? ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። ዛሬ ይዤላችሁ የመጣሁት የገብስ ገንፎ አሰራር የሚያሳይ ቪዲዮ ነው። በመጀመሪያ ገብሱን ዱቄቱን ጥሬ ስለሆነ ሞቅ ሞቅ አረጓለሁ በመጥበሻ ላይ ልክ እንደዚህ እንደምታዩት። እኔ የተጠቀምኩት 4 ኩባያ የገብስ ዱቄት ነው። ብዙ የምትሰሩ ከሆነ ከዛ በላይ ማድረግ ትችላላችሁ። እኔ ግን የተጠቀምኩት 4 ኩባያ ነው። የገብሱን ዱቄት ልክ እንደዚህ ሞቅ ሞቅ ካረኩኝ በኋላ በደንብ መብሰል አለበት። ሞቅ ሞቅ ስል በደንብ ገባ ያለው ቢሆን ጥሩ ነው። በመቀጠል 6 ኩባያ ውሃና 2 የሻይ ማንኪያ ጨው አርጌ እጥዳለሁ። ውሃው እስከሚፈላ ድረስ ዱቄቱን መንፋት አለብን። ምክንያቱም በሞቅ ሞቅ በምናረገው ሰዓት ጓጎላ ነገር ስለሚኖር ያ እንዳይገባ መንፋት አለብን ዱቄቱን። ልክ እንደዚህ ዱቄቱን ከነፋሁኝ በኋላ ውሃው ሲፈላ 1 ኩባያ ውሃ እቀንሳለሁ እና ከዛ በኋላ ዱቄቱን ጨምራለሁ። ውሃ የፈለግነውን ያህል ጨምረን ከዛ በኋላ መቀነስ እንችላለን። እኔ ግን በመጠኑ ብዙ ጊዜ ንገሪኝ ስለምትሉኝ ያንን ለመናገር በመጠኑ ልንገራችሁ ብዬ ነው። ስለዚህ ለ4 ኩባያ ዱቄት 6 ኩባያ ውሃ ነው የጣድኩት። ከዛ በኋላ ውሃው ሲፈላ 1 ኩባያ ቀንሳለሁ። መልሼ ስለምጠቀመው ውሃውን አልደፋውም። ስለዚህ አሁን እንደምታዩት ዱቄቱን ጨምሬያለሁ። እንዳይጓጉልብን ቶሎ ቶሎ ማማሰል አለብን። እሳቱ ላይ በመጠኑ ካማሰልኩት በኋላ በደንብ እንዲለወስ መሬት አውርጄ ልክ እንደዚህ እንደምታዩኝ በእግሬ ይዤ በደንብ አርጌ አሽቸዋለሁ። በደንብ መታሸት አለበት፣ ጓጎላ መኖር የለበትም። ስለዚህ ልክ እንደዚህ እንደምታዩት በደንብ አርጌ አማስለዋለሁ፣ አሸዋለሁ ማለት ነው። ልክ እንደዚህ ካሸሁት በኋላ መልሼ እሳቱ ላይ አረግና እሳቱን መካከለኛ ላይ አርጌ ከቀነስኩት ውሃ ላይ ግማሽ ኩባያውን እጨምርና ከድነዋለሁ። በእንፋሎቱ በደንብ እንዲበስል ግማሽ ኩባያ ውሃ አድርገን በደንብ ክድን አድርገን ማብሰል አለብን እና በመሀል እየመጣው ወደ ላይ ትንሽ አረጓለሁ ውሃው እንዲገባ ከስር ጭምር ማለት ነው። ውሃ ከጨመርን በኋላ ቶሎ ማማሰል የለብንም፣ አለበዛ ይቀጥንብናል። ስለዚህ ውሃው መጠጥ እስከሚያደርግ ድረስ ቀስ እያልን ከታች ብድግ እያደረግን በስር በኩል ውሃው እንዲገባ እያደረግን ክድን አድርገን በእንፋሎቱ መብሰል አለበት። እንደዚህ ስናበስል እሳቱን መካከለኛ ላይ ማድረግ አለብን እንዳያር። ልክ እንደዚህ እንደምታዩት ማለት ነው። በመሀል በመሀል እየከፈትኩኝ ገፋ ገፋ አደርገዋለሁ ሁሉም ውሃ ወደ ውስጥ እንዲገባ። የጨመርኩትን ውሃ ሲጨርስ በድጋሚ አውርጄ አሁንም ደግሜ አሸዋለሁ በደንብ አድርጌ ውሃውን ከጨረሰ በኋላ። ገንፎ ስንሰራ በደንብ መታሸት ይፈልጋል። ምክንያቱም ልስልስ ብሎ ሲበላ ነው ደስ የሚለውና ጓጉላ ምናምን የሆነ ነገር እንዳይኖረው በደንብ ሲታሽ ልስልስ ያለ ሲሆን ደስ ይላል እና ለዛ ነው ገንፎ የገብስ ገንፎ ደግሞ ብዙ ጊዜ እንትን አይልም፣ ልስልስ አይልም፣ ፍርክርክ የማድረግ ነገር ስላለው በደንብ ብናሸው በጣም ቆንጆ ነው የሚሆነው። ስለዚህ ልክ እንደዚህ በደንብ ካሸሁት በኋላ ለሁለተኛ ጊዜ የቀረውን ግማሽ ኩባያ ውሃ ጨምሬ አሁንም ከድኜ አበስለዋለሁ።
ውሃውን ከጨረሰ በኋላ እንደጨረሰ ወደ ኋላ አውጣውም። አሁንም እያማሰልኩኝ በእንፋሎቱ ቀስ እያለ እንዲበስል እያማሰልኩ በእንፋሎቱ ቀስ እያለ እንዲበስል እንደዛው እየተውኩት አበስለዋለሁ ማለት ነው። ምክንያቱም ውሃው እንደጨረሰ ቶሎ መውጣት የለበትም፣ በደንብ መብሰል አለበት። ሲበስል ቆንጆ ነው ጣዕሙ የሚሆነው እና በእንፋሎት ብቻ የተወሰነ ሰዓት ደግሞ ደቂቃ ደግሞ ማብሰል አለብን ማለት ነው። እሺ፣ አሁን ጨርሻለሁ። ልክ እንደምታዩት ትንሽዬ ቅቤ ሳህኑ ላይ አድርጌ እንዲለቅልኝ ለማስተካከል እንዲመቸኝ ገንፎን አረግና በደንብ አስተካክሏለሁ ማለት ነው። ይህንን እንግዲህ ከፈለግን በቅቤ ከፈለግንም ደግሞ በዘይት አድርገን መብላት እንችላለን። እኔ እንደዚህ እንደምታዩት በቅቤ አድርጌ አሳምሬን ያቀረብኩትኝ በጣም ነው የሚጣፍጠው። በጣም ቆንጆ ገንፎ ነው። እንደምታዩት ይሄንን ይመስላል። ልጆቼ በጣም ነው የወደዱት፣ እኛም በጣም ነው የወደድነው እና በጣም ነው የሚጣፍጠው። በዛ ላይ ደግሞ ጤናማ ምግብ ነው እና ሞክሩት፣ እናንተም ሞክሩትና አስተያየታችሁን ላኩልኝ። ግዴታ የተሰራ የተዘጋጀ ዱቄት መሆን የለበትም። ስለዚህ በጥሬ ገብስ ዱቄት ማግኘት ከቻልን እንደዚህ በመጥበሻ ላይ አመሳመስ አድርገን እንደዚህ አድርገን መስራት እንችላለን። የዛሬው ቪዲዮ ይህንን ይመስላል። ይህን ቪዲዮ ከወደዳችሁት like፣ share፣ comment፣ subscribe አድርጉ። ሌላ ጊዜ ደግሞ በሌላ ቪዲዮ ተመልሼ እመጣለሁ። እስከዛው ሰላም ቆዩኝ። Thank you for watching. Bye.